የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ በክልላቸው የፖሊስ ኃይልና በቅማንት ማህበረሰብ የተፈጠረው ግጭት በህወሓት ተላላኪነት በሰለጠኑ ታጣቂ ኃይሎች የሚመራ ነው በማለት ለአሜሪካ ድምጽ ተናግረዋል። ይህን ተከትሎም የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በሰጡት ምላሽ ውንጀላው የተለመደና መሰረተ ቢስ ከመሆኑም በላይ የክልሉን ችግር ለመፍታት ካለመቻል የመጣ ሰበብ ነው ብለዋል። መንገሻ ደርበው ተጨማሪ አዘጋጅቷል።
ከሰሞኑ በአማራ ክልል ምዕራብና ማዕከላዊ ጎንደር አካባቢ የተፈጠሩ ባሉ ግጭቶች በሰውና በንብረት ላይ ውድመት መድረሱ የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ከአሜሪካ ድምጽ ራዲዮ ጋር በነበራቸው ቆይታ መግለጻቸው የሚታወስ ነው። እንደ ፖሊስ ኮሚሽነሩ ገለጻ በክልሉ በቅማንት ማህበረሰብና በጸጥታ ኃይሎች በተፈጠረው ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱና ለዚህም መነሻ ከጎረቤት ክልል በህወሓት የሚደገፉ የታጠቁ ኃይሎች የፈጠሩት ድርጊት መሆኑን አስታውቀዋል።
መትረይስ አለው። ሬንጀር ተሰፍቶለት ነው የሚመጣው። ከየት እንደ ጨርቃጨርቁ ከየት እንደሆነ ታውቀዋለህ። ሬንጀር ለብሶ ነው የሚመጣው። ሎጂስቲክስ ተሰጥቶት ነው የሚመጣው። ጥይት ተሰጥቶት ነው የሚመጣው። መደበኛ ሰራዊት ያለውን ሙሉ ትጥቅ ታጥቆ ነው እየተዋጋ ነው ያለው። ስለዚህ ይሄ ኃይል ደጋፊ ያለው ማለት ነው።
እዚህ ሰዎች ሰልጥነው የሚመጡት ከጎረቤት ክልል ትህነግ የሚባል ድርጅት ነው እያሰለጠነ የሚልካቸው።
ለዚህ ግጭት መፈጠር ምክንያት ነው የተባለውና ምላሽ እንዲሰጡ የተጠየቁት የህወሓት ኢህወዴግ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በተባለው ጉዳይ ላይ የድርጅታቸው እጅ እንደሌለበት በመግለጽ ውንጀላው የአማራ ክልል አንዳንድ አመራሮች የውስጥ ችግራቸውን መፍታት ሲያቅታቸው የሚፈጥሩት እየተለመደ የመጣ ችግሮች ሲፈጠሩ ራስን ከመፈተሽ ይልቅ ችግሮችን ለሌላ ሶስተኛ ወገን ጣት የመቀሰር ነው ሲሉ አስረድተዋል።
ህወሓት ይህን ችግር እየፈጠረ እንዳልሆነ ሰውየውም የሚያውቁት ይመስለኛል። የቅማንትም ህዝብ የአማራም ህዝብ በደንብ ያውቀዋል። ህጻናትና ምስኪን ሴቶችን፣ እናቶችን ተደራጅተህ ለመግደል ለማንበርከክ የሚያደርጉት እንቅስቃሴ በተበዳይ ወገኖች ጥንካሬ ሲከሽፍ ችግሩን ለሶስተኛ ወገን የሚሉት አለ። አንዳንዴ ስም መጥራት ይጀምራሉ። ያው ሶስተኛ ወገን የሚሉት ማን እንደሆነ ብዙ ጊዜ አይታወቅም። አንዳንዴ ደግሞ ደፍረው ህወሓት ነው ወይ የሆነ ኃይል ነው ይላሉ። ሲጀመር እንወክለዋለን የሚሉት የአማራ ህዝብንም የማይመጥን አካሄድ ነው ብቻ ሳይሆን እጅግ በጣም አሳዛኝም ነው።
በግጭቱ ዙሪያ የህወሓት እጅ እንዳለበት ማስረጃ እንዳላቸው ኮሚሽነር አበረ አዳሙ መናገራቸውን ተከትሎ አቶ ጌታቸው ሲመልሱ ከዚህ ቀደም በራሳቸው ካቀረቧቸው ውንጀላዎች ውጭ ሌላ አዲስ ማስረጃ ማምጣት አይችሉም ብለዋል።
የአማራ ክልል አንዳንድ የስራ ኃላፊዎች ተደጋጋሚ ያቀረቡትን ክስ ራሱን እንደ ማስረጃ የማቅረብ ከፍተኛ ባዜ ነው ያለባቸው። ስለዚህ አሁን ባለን መረጃ ማስረጃ የላቸውም የምለው ማስረጃ ማግኘት ከባድ ስለሆነ ሳይሆን እነሱ የሚሉት ማስረጃ ስለሌለ ነው።
የቅማንት ህዝብ ጥያቄ ፖለቲካዊ መፍትሄ የሚሻ በመሆኑ የክልሉና የፌዴራል መንግስት ለጉዳዩ ትኩረት ሰጥተው ምላሽ ሊሰጡ ይገባል ሲሉም አቶ ጌታቸው ረዳ አሳስበዋል።
ዋናው ነገር የቅማንትን ህዝብ ጥያቄ ያነሳው የቅማንት ህዝብ ነው። In fact መመለስ አለበት ተብሎ በተደጋጋሚ በአማራ ክልል ምክር ቤትም በፌዴሬሽን ምክር ቤትም ትኩረት ሰጥቶት ሲሰራ የነበረ ይህን ጥያቄ በወጉ መልሶ የቅማንትን ህዝብ ራስን በራስ የማስተዳደር መብት ማረጋገጥ አንድ ነገር ነው። ይሄ ፖለቲካዊ መፍትሄ ነው። ማንም ጤነኛ ሰው ሊያስበው የሚገባ ፖለቲካዊ መፍትሄ ነው። ያ እየተበደለ ያለው የተጠቃ ያለው ህዝብ ራሱን ለመከላከል ብሎ እንቅስቃሴ ሲያደርግ አይ ራሱን መከላከል አይችልም እኮ ነበር የገሌ ድጋፍ ባይኖረው ኖሮ የሚል አንደኛ ራሱን እንትኑን አስበህ በጣም አሳፋሪ ነው። ሰው ባይደግፋቸው ኖሮ እኮ እንጨርሳቸው ነበር የሚል ነገር ነው የሚመስለውና እኔ እውነት ለመናገር እንደ ፓርቲ የፓርቲን አቋም የፓርቲ አቋም አሁንም ቢሆን በክልሉና በፌዴራል መንግስት የተሰጠው ትኩረት ተሰጥቶት መፈታት አለበት የሚል ነው።